አታምጣው ስለው አምጥቶ ቆለለው አሉ። ከባድ ነው። እኛ ትንሽ አረፍን ስንል ከዛ ጭንቀት ወጥተን ሌላ ዱብዳ መጣብን። ሰላም ሰላም ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እንዴት ነው ምሽት ሁሉ ሰላም ሰላማችሁ ይብዛ ውድ ቤተሰቦቼ። እንግዲህ ያው አረፍን ስንል እንኳን ልናርፍ ሌላ ደግሞ በሀሳብ የሚወስደን ነገር መጥቷል ማለት ነው። ቅድሚያ ግን ሀይሚዬ የኔ ቆንጆ እግዚአብሔር ይማርሽ። እውነት ይኸው ከሰርጉ ያልተገኘችበት ምክንያት በራሷ በአንደበቷ ነግራችኋለች። ማለት ሌላ ሌላ ነገር ይወራል፣ በጣም ብዙ ነገሮች ይወራሉ እንደው ብላችሁ ከሰማችሁና ነገር ግን ከባለቤቱ የተሰማ ደግሞ ሊታመን ይገባል። አሞኝ ነው እኔ እያየዋችሁ ነበረ ከሰርጉ ለምን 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 እያላችሁ ብላለች። አዎ ሀይሚዬ ከፍቶናል፣ አንቺን ስላላየነሽ ማለት ነው እውነት። ነገር ግን አይዞሽ፣ እግዚአብሔር ይማርሽ። መድኃኒትሽን በስነ ስርዓቱ ተከታተይ። ይሄ ታይፎይድ በሽታ ባንዴ ነው ኪሏችሁን የሚያወርደው። ያው እንግዲህ ሀይሚዬ ከቀደሙ የከሳች ነች እንኳን አይደለም ታይፎይድ ተጨምሮ እና አይዞሽ የኛ ንግስት የኛ ቅመም። እንግዲህ ጋሽዬ አትሄጂም ብሎኛል እያለች ነበረና ያው ያስደነግጣል ይሄ ነገር ለብሩኬ በተለይ በጣም ነው የሚያስደነግጠው። ምክንያቱም አዲስ አበባ ሂዶ ያለሷ ምን ይሰራል? አሁን ላይ ነገሮች ሁሉ ያለሷ የሚከብዱት ይመስለኛል። ለምን ያለው ስሜት እየተረዳችሁ ነው ከብሩኬ ላይ በህይወቱ ውስጥ ያካተታት ልጅ ነች እና ያለሷ ሂዶ በጣም ነው የሚከብደው። ናፍቆቱንም አይችለውም እውነቱን ለመናገር እና ነገር ግን ውድ ቤተሰብ ማለት አሁን ብዙዎች prank ነው ወይም ደግሞ ልትፈትነው ይላሉ። ልትፈትነው ከሚለው ምናልባት እኔም የሆነ ትንሽ ተጠራጠርኩኝ። ግን ደግሞ ዞር ብዬ ሳስበው በዚህ ሰዓት አንደኛ ታማለች፣ ሁለተኛ ደግሞ አምርራ ማለት እኔ ሀይሚ prank ስታደርግ ብሩኬን prank ሲያደርግ በውሸት ሲምሉ ሰምቻቸው አላቅም። ዛሬ ግን ሀይሚ ምላለች እና ታዲያ በውሸት ትምላለች ብዬ አላስብም። ብቻ እንግዲህ ፈተና የሚሆን prank የታወቀ ነገር የለም። እኔ ግን እንደተረዳሁት ስነግራችሁ ውድ ቤተሰቦቼ ሀይሚ ጋሽዬን ማሳመን አቅቷት አይደለም፣ በታምር በታምር አቅቷት አይደለም። አንደኛ ነገር የትምህርቷን ነገር ታውቃላችሁ፣ ማንንም አትሰማም። በትምህርቷ በጣም ውጤቷ ጥሩ ስለሆነ አትሰማም። ሲቀጥል ደግሞ ጋሽዬ ለወዲያው ቢቆጣትም ቢያኮርፋትም በእናቷ በኩል ልታሳምነው ትችላለች። በጣም ብዙ ነገሮችን ትፈጥራለች። ገብቷችኋል አይደለ? ነገር ግን ሀይሚ ቡታጅራ መቆየት ትፈልጋለች። ይህን ደግሞ ያልኩበት ምክንያት ከመጀመሪያም ፍፄ ነይ እንሂድ ብሩኬን ይዘነው እንምጣ ብሎ ሲለምናት ያኔ አይ እኔ ከዚህ ለመሆን የመጣሁት ብላ ተናግራለች። ሲቀጥል ደግሞ ይቅርታ የተባባሉ ቀን እሷና ብሩኬ እሷ ትንሽ መቆየት እንደምትፈልግ የማስተካክለው ነገር አለ ስትል ሰምታችኋታል ብዬ አስባለሁ። ከዛ ከዛ አንጻር ትንሽ የተወሰነ ቡታጅራ መቆየት ትፈልጋለች ሀይሚ እኔ እንደተረዳሁት። እና ወደ ጋሽዬ ስመጣ ደግሞ እንግዲህ ያው ከስተሻል። ለምንድን ነው የከሳሽው? ይሄ የቤተሰብ አንጀት ነው፣ የእናት የአባት አንጀት እስከሆነ ድረስ ግዴታ ነው። ልጃቸው ስትከሳ ስትጠቁር መጠየቅ ያሳስባቸዋልም ደግሞ ምን ሆነች ብለው። በእርግጥ ቡታጅራ እያለች ሀይሚ ያው አዲስ አበባ እንዳለችው አይደለችም፣ ትንሽዬ ለውጥ ነበረ። አዲስ አበባ ከገባች በኋላ ግን ከስታለች። ደግሞ የሰው ልጅ ስለበላ ስላልበላ ሳይሆን ሀሳብ ነው የሚያከሳው እኮ የምር ውስጣችሁ በጣም የሚያስጨንቃችሁ ነገር ካለ ያን ነው የሚያከሳችሁ። እንግዲህ አላቅም ሀይሚዬ ምን እንደሚያስጨንቃት ማለት ያው የውስጧን አናቅም አይደለም። ስለዚህ አትሄጂም ማለታቸው ግድ ነው። አንደኛ ታማለች። አሁን ሄዳ ከዛ ቤት ክራይ ነው የምትገባው። ከዛ በኋላ እንደ ውሃ እንኳን እንቺ የሚላት የለም። ገብቷቸዋል አይደለ? ድጋሚ ብትታመምስ ብለው ይፈራሉ። የእናት አንጀት አይችልምና ከጋሽዬ አንጻር ትንሽ ቆይ ማለቱ እኔ ጥፋት አለበት ብዬ አላምንም። ግን እንዳልኳችሁ ለብሩኬ ደግሞ በጣም ከባድ ነው የሚሆነው እና እንግዲህ ያው ብሩኬና ጋሽዬ ሊገናኙ ነው። በጣም ፈርቷል ብሩኬ ማለት ነው። እንደውም እንደው ወሬ ይችል የኔ ምስኪን፣ አይ እንደው ብሩኬ እዳ ገባ እኮ በእናታችሁ። ግን አይዞ ማለት ያው ጋሽዬ ደግሞ ፈታ ያለ ሰው ነው። ይሄን ያክል የሚያስቸግርም አይደለም የሚያስፈራም አይደለም። እውነት ለመናገር ቀለል ያለ ሰው ነውና ባይፈልግም ግን ማለት ከፍርሃት አንጻር ነው ያልፈለገው እሱ። ነገር ግን ያው ሀይሚ እንዳይከፋት ብሎ ሽሽ እያላት ነበረ። እና ጋሽዬ ደግሞ ብሩኬን ላግኝህ ያለበት ምክንያት ምንድን ነው? አሁን ዝም ብሎ ብሩኬን አግኝቶ በቃ ሀይሚ አትሄድም ብቻ ለማለት አይደለም እኮ በጣም ሌላ ብዙ ነገሮችን ሊያወራው ፈልጎ ሊሆን ይችላል። እንግዲህ አዲስ አበባ ስላለው ነገር፣ ስለ ትምህርቷም፣ ስለ ብዙ ነገር ሊጠያየቁ ይችላሉ እንጂ አትሄድም ለማለትማ እኮ በስልክም ማለት ይችላል። እና እንግዲህ ምንድን ነው የሚለውን ነገ ነው አብረን የምናየው። ያው ምናልባት በቪዲዮ ከሰሩ በቪዲዮ ይመጣሉ፣ ካልሆነም ደግሞ ያው ውስጥ ላይ ያወራሉ ማለት ነው። እንግዲህ እናት አባቶቿ እንደዚህ በጣም አብዝተው እየተጨነቁ፣ ኤፍሬም ደግሞ ማለት ነው ባለፈው prank ሲያደርግ ሀይሚ በመካከል ምን አለች? ያው እነሱ ካደጉ በኋላ አሁን ላይ ለእሷ ቦታ እንደማይሰጧት፣ የሆነ እሷን እንደማይመለከቷት ምናምን በመካከል ላይ ጣል አድርጋ ነበርና ያኔ ኤፍሬም ደንግጧል፣ እንደዛ ስትል ማለት ነው። ከዛ ኤፍሬም ሲደነግጥ ጋሽዬ አየው እና ከዛ በኋላ ጋሽዬ ምንድን ያለው፣ የሆነ ነገር ስትይ እኮ ደነገጠ ኤፍሬም ደነገጠ ብሎ ሲያወራ ነበር። እና ከዛ አንጻር በቃ የሆነ አለ አይደለ በቃ እንድትሄድ አልፈለጉም። ከባድ ነው። የተመቻት አይነት ነገር አልመሰላቸውም እና ነው ቤተሰብ እንግዲህ ብሩኬም ቢሆን አይሄድም ብዬ አስባለሁ። ምክንያቱም ያለ እሷ የማይሆን ነገር ነው። ከዛ ሄዶ እንዴ እኛ ቤተሰቦች እንደዚህ ሁለታቸው እንዲለያዩ ያልፈለግ ነው እነሱ እንዴት ሊችሉት ነው? ስለዚህ የሚሆን ነገር አይደለም። ሊጠብቃት ይችላል ደግሞ የተወሰነ ጊዜ እንጂ ይህን ያክል ረዥም ጊዜ አትቆይም እኮ ሀይሚ። እንግዲህ አብረው ይሄዳሉ ብዬ አስባለሁ። ትንሽ ቆይቶ ተረጋግቶ ጠብቋት። እንግዲህ የአዲስ አበባን ምግብ ለምደው የአዲስ አበባን አየሩን ለምደው ደግሞ ያው ቡታጀራ ብዙም እየተመቻቸው አይደለም ይመስለኛል አሁን ላይ። ባለፈው ራሱ ሀይሚ በቃ ሆቴል እንቀይር እስኪ ምናምን ይደብረኛል፣ አዲስ አበባ ያላችሁ ሰዎች ታድላችኋል እያለች ነበረና ለሁሉም ነገር ለነሱ አዲስ አበባ ነው የሚሻላቸው። በእርግጥ ያው ሀገራቸው ላይ እኛ እኮ ችግር የለውም፣ የትም ቦታ ሆነው ቪዲዮ ቢሰሩ ችግር የለብንም አይደለ? እነሱን ብቻ ማየት ነው የምንፈልገው፣ ፍቅራቸው ብቻ እንዲደረጅ ነው የምንፈልገው። ግን ለእነሱ ደግሞ ማን እንደ አዲስ አበባ፣ ከቅርብ ጊዜ ወዲህ ግን አዲስ አበባ ነው የሚሻላቸው ብዬ አመንኩኝ ማለት ነው። እና ውድ ቤተሰብ አትጨናነቁ፣ ቢሄዱም አብረው ነው የሚሄዱት ማለት ነው። ብሩኬ ጥሏት የሚሄድ አይመስለኝም። ደግሞ ቀለበት ስላላደረግ ማለት የሆነ እንዴት ነው ከአንተ ላይ የሆነ አሜኔታ ነገር ስላጣች ነው። ኧረ ስንት ነገር ይባላል። እስኪ ተው እንዴ! ምንድን ነው የሆነ ነገር ኮሽ ባለ ቁጥር በቃ የሆነ ነገር መናገር አለብን እንዴ? ምን ያገናኘዋል አሁን ቀለበትንና ይሄም ማለት ነው። ኧረ ተው ግና። እና ቤተሰብ አትጨናነቁ። ነገ ደግሞ እንግዲህ የሚሆነውን አብረን እናያለን። ያው ብሩኬ ያገኘዋል አያገኘውም የሚለውን አናቅም። ሀሳቡን ቀየረ አልቀየረ የሚለውን ሀሳቡን እንኳን አይቀይርም ጋሽዬ ቀጥሮት አይቀርም ብሩኬ። እና የሀይሚዬ ደግሞ ዛሬ እየተከበረ ነው እንዴ ድጋሜ? ለማንኛውም ውድ ቤተሰቦቼ እኔም ከመሸ መጣሁ። እንዴ እንዴት እንደዚህ አይነት ነገር ተፈጥሮ ሳላወራ እንዴት ብዬ ብዬ ነው የመጣሁት። እና ውድ ቤተሰቦቼ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ like፣ share ስለምታደርጉኝ አመሰግናለሁ። ሰላም አዳር ይሁንላችሁ። የነገ ሰው ይበለን። ቻው ቻው።